ፕሮፌሽናል እግር ኳስ ተጫዋቾች ማህበር የዓመቱ ምርጥ ብሎ ፊል ፎደንን በምርጥ ተጫዋችነት፣ ኮል ፓልመርን ደግሞ ወጣት ምርጥ ተጫዋች ብሎ ሸልሟል። ከ2009 2010 የፈረንጆቹ ዓመት በኋላ ሁለት እንግሊዛውያን የዓመቱ ምርጥ ተጫዋችና የዓመቱ ምርጥ ወጣት ተጫዋች የሚለውን ሽልማት ወስደዋል። ለመጨረሻ ጊዜ ዌይን ሩኒ እና ጄምስ ሚልነር ነበሩ የዓመቱ ምርጥ ተጫዋችና ምርጥ ወጣት ተጫዋች የሚለውን ሽልማት እንግሊዛውያን ሆነው በአንዴ የወሰዱት። ፎደን ትላንትና ሽልማቱን ከተቀበለ በኋላ ይህንን ሽልማት መውሰድ በጣም የተለየ ስሜት እንዳለው ተናግሯል። በጣም የማከብረውና የምኮራበት ሽልማትም ነው ይሄ ሽልማት በማለት ነው የተናገረው። ማንቸስተር ሲቲ ለተከታታይ አራተኛ ጊዜ የፕሪምየር ሊግ ሻምፒዮን ሲሆን ፎደን ሚናው ከፍ ያለ ነበረ። የ35 ሊግ ጨዋታዎችን አድርጓል። 19 ጎሎችን ማስቆጠር ችሏል። ባለፈው የውድድር ዓመት ገና 23 ዓመቱ ላይ ነው የሚገኘው ይሄ ተጫዋች። ነገር ግን በፔፕ ጓርዲዮላ ስር ከማንቸስተር ሲቲ ጋር ሆኖ ስድስት የፕሪምየር ሊግ ዋንጫዎችን ማሳካት የቻለ ነውና በፕሪምየር ሊጉ ታሪክ በእድሜ ትንሹ በጣም ብዙ ዋንጫ ያነሳው ተጫዋች እርሱ ሆኗል። ገና በ23 ዓመቱ ስድስተኛ የፕሪምየር ሊግ ዋንጫው ላይ መድረስ የቻለ ነው። ፎደን የፕሪምየር ሊጉ የዓመቱ ምርጥ ተጫዋች ተብሎ መመረጡ ይታወቃል። ከዚያ ባለፈ ደግሞ የእግር ኳስ ጸሐፊዎች ማህበርም የዓመቱ ምርጥ ተጫዋች ፊል ፎደን ተብሎ ነበረ የተመረጠው። በዚህ ዘርፍ እንደነ ኤርሊንግ ብሮት ሃላንድ እና ሮድሪ ከማንቸስተር ሲቲ፣ ከዚያ ባለፈ ኮል ፓልመር፣ ማርቲን ኦዴጋርድ፣ ኦሊ ዋትኪንስ ተፎካካሪዎቹ ሆነው የቀረቡ ነበሩ። ኮል ፓልመር የ22 ዓመቱ የቼልሲ ተጫዋች ደግሞ የዓመቱ ምርጥ ወጣት ተጫዋች ተብሏል። ባለፈው የውድድር ዓመት በመጀመሪያው ዓመት የቼልሲ ቆይታው 34 የፕሪምየር ሊግ መርሃ ግብሮች ላይ ተካፍሎ 22 ጎሎችን ማስቆጠር የቻለ ነው። ይሄ እንግሊዛዊ በዚህ ዘርፍ እንደነ ቡካዮ ሳካ፣ ኮቢ ማይኑ እና አሊያንድሮ ጋርናቾ ከማንቸስተር ዩናይትድ፣ ማይክል ኦሊሴ የቀድሞ የክሪስታል ፓላስ ተጫዋች፣ ከዚያ ባለፈ ዦው ፔድሮም እንደዚሁ ከብራይተን በእጩነት ቀርበው ነበረ። እርሱ ግን አሸናፊ ሆኖ አጠናቋል። በፓልመር ስኬት ብዙዎች የሚገረሙ አይደሉም። ምክንያቱም በማንቸስተር ሲቲም እያለ ምርጥ ብቃቱ ይታወቅ ነበረ። ነገር ግን የጨዋታ ጊዜ በመፈለጉ ምክንያት ወደ ቼልሲ ከተዘዋወረ በኋላ የበልጡኑ መታወቅ ችሏል ለመላው ዓለም። በአውሮፓ ዋንጫ ደግሞ ለእንግሊዝ ብሔራዊ ቡድን በፍጻሜ ጨዋታ ከስፔን ጋር 2-1 በተሸነፉበት መርሃ ግብር የአቻነት ጎል ለእንግሊዝ ያስቆጠረው እርሱ ጭምር ነበረ በፍጻሜው ጨዋታ። ቀደም ብዬ እየጠቀስኩላችሁ የምርጥ 11 ስብስብ ጠቁሙን ብያችሁ ነበረ። PFA ው ምርጥ 11 ተጫዋቾችን ባለፈው የውድድር ዓመት እነማንን ይመርጣል ብላችሁ ታስባላችሁ ብዬ ጠይቄ ነበረ። እንግዲህ የማንቸስተር ሲቲ እና የአርሰናል ተጫዋቾች በዛ ያለውን የቡድን ስብስብ ይዟል። የሚጠበቅ ነው። የፕሪምየር ሊጉ ሻምፒዮን ማንቸስተር ሲቲ አራት ተጫዋቾችን አስመርጧል። ረዘም ያለውን ደግሞ የውድድር ዓመት በመሪነት ያሳለፈው አርሰናል አምስት ተጫዋቾችን አስመርጧል። ግብ ጠባቂ ላይ ዳቪድ ራያ ከአርሰናል ተመርጧል። ተከላካይ ስፍራ ላይ ዊሊያም ሳሊባ ከአርሰናል፣ ቨርጂል ቫን ዳይክ ከሊቨርፑል፣ ጋብሪኤል ማጋሌሽ ከአርሰናል፣ ካይል ዎከር ከማንቸስተር ሲቲ ተካቷል። አማካይ ስፍራ ላይ ሮድሪ ከማንቸስተር ሲቲ፣ ደክላን ራይስ ከአርሰናል፣ ማርቲን ኦዴጋርድ ከአርሰናል ተካተዋል። አጥቂ ስፍራ ላይ ኤርሊንግ ብሮት ሃላንድ ከማንቸስተር ሲቲ፣ ፊል ፎደን ከሲቲ፣ ኦሊ ዋትኪንስ ከአስቶን ቪላ የተካተቱ ናቸው። የፕሪምየር ሊጉ ምርጥ 11 እንግዲህ እነዚህ ናቸው። አምስት የአርሰናል ተጫዋቾች፣ አራት የማንቸስተር ሲቲ፣ አንድ የሊቨርፑል፣ አንድ ደግሞ የአስቶን ቪላ ተጫዋች ተካቷል። ወደ ዝውውር ዜናዎች እንሸጋገር። ከዚያ ቀድመን ግን ስለ ቼልሲ ጥቂት እናውራ። በተለይ ከራሂም ስተርሊንግ ጋር በተገናኘ ቼልሲ ሰሞኑን ስሙ በስፋት እየተያዘ ነው የሚገኘው። ራሂም ስተርሊንግ ከቼልሲ የአውሮፓ ውድድር የቡድን ስብስብ ውጭ ሆኗል። ቼልሲ በኮንፈረንስ ሊግ የአንደኛ ዙር ጨዋታ የጥሎ ማለፍ መርሃ ግብር ነገ ያደርጋል በሜዳው ስታምፎርድ ብሪጅ። የ29 ዓመቱን እንግሊዛዊ ለሁለተኛ ጊዜ በዚህ ሳምንት ኤንዞ ማሬስካ አሰልጣኙ ከቡድን ስብስብ ውጭ አድርጎታል። ከማንቸስተር ሲቲ በነበረው የፕሪምየር ሊግ የመክፈቻ ጨዋታ ይሄ ተጫዋች አልተካተተም ነበረ እና የስተርሊንግ ወኪሎች በዚህ ቅሬታ እንደገባቸው፣ በቅድመ ውድድር ዝግጅት ጥሩ ጊዜ ሲያሳልፍ እንደነበረ እና ከክለቡ ጋር በቀጣይ ንግግር እንደሚያደርጉ አሳውቀው ነበረ። አሁን ይባስ ብሎ ደግሞ በአውሮፓ ውድድር ነገ ከሚያደርጉት ጨዋታ ውጪ ሆኗል። ስታምፎርድ ብሪጅ ላይ ነው ይሄ ጨዋታ የሚደረገው። ቤን ቺልዌል፣ ዌስሊ ፎፋና እና ቶሲን አዳራባዮ ከስተርሊንግ ባለፈ የቡድን ስብስብ ውስጥ ስማቸው ያልተካተተ ነው። በእርግጥ ወደ ምድብ ድልድሉ መቀላቀል የሚችል ከሆነ በቀጣይ ስማቸው ሊካተትና የቡድን ስብስብ አባል ሊሆኑ ይችላሉ። ነገር ግን እነዚህ ተጫዋቾች በዛ ያሉቱ በኤንዞ ማሬስካ እቅድ ውስጥ የሌሉ ናቸው ተብሎ እየታሰበ ነው የሚገኘው። ቶሲን አዳራቢዮና ቤን ቺልዌል ቡድን እንዲፈልጉ ጭምር የተጠቆሙ ናቸው። በዚህ ክረምት 185 ሚሊዮን ፓውንድ ያወጣው ቼልሲ 11 ተጫዋቾችን ወደ ቡድኑ መቀላቀል ችሏል። ኤንዞ ማሬስካ የቡድን ስብስባቸው ከ40 ተጫዋች በላይ ሆኖባቸዋል እና በየዕለቱ የቡድን ስብስባቸውን ይፋ ሲያደርጉ ብዙ ተጫዋቾች ሊቀነሱ ግድ ይላቸዋል። እሳቸው ሲናገሩ ስተርሊንግ በውድድር ዓመቱ ከሚፈለጉ ተጫዋቾች መካከል አንደኛው ነው። ግን ብዙ ተጫዋቾች መኖራቸው ተጫዋቾችን ለመቆጣጠር እንደከበዳቸው አንስተዋል። ከቼልሲ ጋር በተገናኘ ኮነር ጋላገር ወደ አትሌቲኮ ማድሪድ የሚያደርገው ዝውውር ሊያጠናቀቅ ከጫፍ ደርሷል። ትላንትና ምሽት ወደ ማድሪድ በረራውን አድርጓል። ይሄ የ24 ዓመቱ ተጫዋች ከአትሌቲኮ ማድሪድ ጋር በ42 ሚሊዮን ዩሮ ወይም ደግሞ 35.5 ሚሊዮን ፓውንድ ክፍያ ተስማምቶ የግል ጉዳዮቹን ጨራርሶ የሕክምና ምርመራውን አድርጎ ሜዳውን ዋንዳ ሜትሮፖሊታኖን ጭምር ከጎበኘ በኋላ ዝውውሩ እክል ገጥሞት ወደ ለንደን ወደ ኮብሃም እንዲመለስ ተነግሮት ነበረ። ለዚህ ደግሞ ምክንያት የሆነው ቼልሲ ከአትሌቲኮ ማድሪድ ሊያስፈርም የፈለገውን አጥቂ ሳሙ ኦሞሮዲንን ማግኘት ስላልቻለ ኮነር ጋላገር እንዲመለስ አድርገውት ነበር። አሁን ተጫዋቹ የግል ጉዳዩንም አስቀድሞ ስለጨራረሰ እንዲመለስና ወደ አትሌቲኮ ማድሪድ የሚያደርገውን ዝውውር እንዲያጠናቅቅ አትሌቲኮች ነግረውታል። ትላንትና ወደ ማድሪድ በረራ አድርጓል። ለዚህ ደግሞ ምክንያቱ ቼልሲ ከአትሌቲኮ ማድሪድ ዦዋ ፌሊክስን ለማዘዋወር መስማማቱ ነው ተብሏል። ዦዋ ፌሊክስ ወደ ቼልሲ ለመምጣት ከጫፍ ደርሷል። የሕክምና ምርመራውን አድርጓል። ይሄ ፖርቱጋላዊ ተጫዋች 44.5 ሚሊዮን ፓውንድ ክፍያ ይፈጸምበታል። የ6 ዓመት ኮንትራትና ተጨማሪ 12 ወራት ቆይታም እንደዚህ ይኖረዋል ነው የተባለው። ስለዚህ የዦዋ ፌሊክስ መምጣት የኮነር ጋላገርን ዝውውር አፍጥኖታል ነው የተባለው። ኮነር ጋላገር ወደ ማድሪድ በረራ አድርጓል። ዛሬ ምናልባትም ሁለቱ ዝውውሮች ይፋ ሆነው ይጠናቀቃሉ ተብሎ ነው የሚጠበቀው። ከቼልሲ ጋር በተገናኘ አጥቂው አርማንዶ ብሮዣ እንደዚሁ ወደ ኢፕስዊች ታውን በውሰት ሊያመራ እንደሆነ ሰምተናል።